ቁርጡን ንገሪኝ።
Akishaadheera eeremmeeraasu eeralluumeena jetti mamadoon.
ሰላም አበሻሽ፣ እንዴት ናችሁ? ባቢ ነኝ። እናንተ እንዴት አላችሁኝ? እንዴት ቆያችሁኝ? ሁሉ ሰላም? በአሁኑ በቃ አልተቻልንም ነው። እስማ እንዴት አላችሁ? ያና ፈገግ ስትል ጋር አተ ኧረ ቀስ በል። ባላችሁበት ሁላችሁም ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬም እንግዲህ as the great man himself says፣ ሁሌ እንደምንለው ዛሬን ትኖር ነገ አታውቅም እና በቃ ፈታ ቀለል ግድ ነው እና ዛሬም ፈታ እንላለን፣ ዘና ላለን፣ ምንም መጨናነቅ የለም። ሁላችሁም ይሄን ቪዲዮ የምታዩ like እያደረጋችሁ አንዳችሁም እንዳትቀሩ። ይኸው አተ የሰፈራችንን ጉልቤ hamster ይከፍላል ብዬ አስጀምሬው ለሰው ከዛሬ ለፍና አሳየዋለሁ እያለ ሲያወራ እኔ ብለው ማለት በቃ ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ወንዶች እንዲህ አይነት ሴት ካገኛችሁ በጭራሽ እንዳታልፋችሁ። አንደኛ ብዙ የወንድ best friend ኦች የሌላት፣ ሁለተኛ ክለብ እማታዘወትር ሴት፣ ክለብ ማትሄድ ሴት፣ ሶስተኛ ብዙ የሴት ጓደኞች የሌላት፣ አራተኛ በብልጭልጭ ነገር እማትታለል አይነት ሴት ካገኛችሁ በጣም best ነው፣ እንዳትለቋት።
አረለ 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 እናቴ፣ እኛ ማዕድን ቁፋሮ ውስጥ ነው ያለ ነው። ማን ያለች? ቆይ እንደዚህ አይነት detection አቅም ቢኖረንማ ምን እዚህ ከሴት ጋር የከበሩ ማዕድኖችን አደን አደን አድርገን እኮ ሌላ ታሪክ።
በአንድ ሌሊት
እሷ አንድ የቸገረን እናቴ ከየት ይገኛል?
ምን ማድረግ ይቻላል?
የመጀመሪያ ልጅ ስትሆን
ዳዊቴ፣ ና እስኪ ሱቅ ልላክህ።
መጣሁ። እሺ፣ ምንድን ነው እንዴ? እማ እነሱ እዚህ ጋር ቁጭ ብለው ነው እኔን አሁን ከልብስ ሊያቋርጥ ልልክኝ ነው። እማ እነሱ ያንቺ ልጆች አይደሉም?
እኔ አንተን ሳዝን ነው ደስ የሚለኝ።
እሺ ምንድን ነው የምገዛልሽ?
ዳዊቴ፣ ና እስኪ ያንን remote አቀብለኝ።
እሺ መጣሁ። እሺ remote የት ነው? እማ ሚጣ እዚህ ጋር ቁጭ ብላ ነው እኔ እኮ ልተኛ ነው ደክሞኛል እኮ። ደግሞ እኮ remote ይኸውና፣ ምን አለ እሷን ብታሻት ብታቀብል።
ዳዊትዬ፣ እኔ አንተን ሳዝ ነው ደስ የሚለኝ።
እሺ አቀብልሻለሁ።
ዳዊቴ፣ ስራ ይዘሃል?
እማዬ ይኸውልሽ ልታዥኝ ከሆነ ፊልም እያየሁ ነው። በእናትሽ እሱን እዘዥው ወንድሜ። ምን
መኪና ገጨኝና
ሽንኩርቶ ሳይሆንላችሁ ምንም ይኸውላችሁ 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 ይህ ክሊፕ ምን እንደሆነ አብዛኞቻችሁ ታውቁታላችሁ ያስባለሁ። ይኸውላችሁ ከሳቅን ተያይዘን ነው ሲኦል የምንገባው ነው። እባካችሁ ራሳችን ለመቆጣጠር እንሞክር በተቻለን አቅም። ማለት fair አይደል፣ የሚያስቅ ነገር አይደለም። ላለመሳቅ እንሞክር። ዝግጁ?
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነ ነው መኪና የገጨ? ለጋር ስቴዲየም።
ሄዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አልሳቃችሁም ብዬ ተስፋ አደርጋለሁ። ያው ከሳቃችሁ በሀቀኝነት ከስር ስቅ ያለው በሉ ተመልምላችሁ እናንተ ሲኦል ስለምትገቡ፣ እኛ ያልሳቅን ደግሞ ፈጣሪ የተመሰገነ ይሁን ገነት እንገናኝ።
ኢትዮጵያ ውስጥ ያሉትን ወንዶች ፍቅር ላይ ለመጣል አንድ ነገር ብቻ በቂ ነው።
ተይ እባክሽ፣ በቃ አሰመትሽ ጣልሽ። እንዲህ እንዲህ አንቺ በዚህማ ካርታ አጤም፣ በዚህ አይነት ካርታ ተይው እሱን እቁብ እቁብ አጤም። አንቺ አያት ከሰው በላይ ያርግ ብላ መርቃ ኮንዶሚኒየም 18ኛ ፎቅ ላይ ሲደርስ Technically አያተ ምርቃት ደርሷል። And then ሊፍት የለውም፣ ገና ሊፍት አልገባለት። የገርጂ ነዋሪዎች አይዞን፣ በቃ ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ኬክ ብትበላ ደስ ይላል።
አንዳንዴ ኬክ ይመጣል ብዬ ቁጭ ብዬ ስጠብቅ ስጠብቅ እነሱ ደግሞ ስጦታ ያወጡ።
ሰሌ በልጅነት
ውሃ ታዘጋጃለህ፣ ታወቃለህ።
እሺ።
ከዛ ዱቄት ትጨምራለህ።
እሺ።
ከዛ ታማስለዋለህ።
ዶሮ ፋንታ ምንድን ነው?
በልቼም አላውቅም፣ ሰርቼም አላውቅም።
ሾርባ በእንጀራ ይበላል?
ይጠጣል እንጂ።
ሩዝ እንዴት ነው የሚሰራው?
መጀመሪያ ድንቹ ታዘጋጃለህ።
እሺ።
ትከትፋለህ። ከዛ ሄደህ ሱቅ ሩዝ ትገዛለህ።
እሺ።
ከዛ ትጨምርበታለህ።
እሺ።
ታማስለዋለህ። ከዛ ትገድለዋለህ።
እሺ።
ከዛ አለቀ።
አለቀ። እኔ እንትን ነበር የፈለኩት ሩዝ። አንተ ሩዝ በድንች አደረክብኝ። ከበጀቴ ውጭ እያስኬድከኝ ነው። እኔ አሁን የድንች በጀት የለኝም። ገብቶሃል? መኮረኒ እንዴት ነው የሚሰራው?
መጀመሪያ መኮረኒ ትገዛለህ።
እቤት ካለኝስ?
እቤት መኮረኒውን ታዘጋጃለህ።
እሺ።
መጀመሪያ ትጨምራለህ።
ምን ውስጥ?
ድስት ውስጥ።
እሺ።
ውሃ ትጨምርበታለህ። ከዛ ታማስለዋለህ። ከዛ መኮረኒ የሆነ በማጥለያ ታጠለዋለህ።
ሰለሞን ሼፍ ነው ነው የምትሉኝ? ከተዋናይነት በዘለለ
ስጎ ትሰራለህ።
እሺ።
ከዛ እንደዚህ መኮረኒ ስጎ ላይ ትጨምራለህ። ከዛ ታሸዋለህ። አለቀ።
መኮረኒው ስጎ ላይ ነው የምጨምረው።
አዎ።
ልክ ነው። ድሮ እንደዛ ነው። ስጎ እንሰራና በትንሽዬ ድስት መኮረኒው በደንበጃን ይቀቀላል። በገፈኝ ከዛ እዛ አልገባም እየሾለከ እየለቀምኩ እንደገና ግባ። የሙዝ ልጣጭ ከረገጥ ነው ያዳልጣል አያዳልጥም?
በአፉ ከደፋችኋት ያዳልጣችሁና ይጥላችኋል።
ባንክ እንግዲህ ባለፈው የነበረች የ9 ሰዓቷ ጨዌ ከሌሊቱ 9 ሰዓት መተፋዋ ነገር እሷ መንገድ እንግዲህ ስትዘጋ ሰው creative ነው እኮ፣ በጣም creative ነው። የሚጠቀማቸው አንዳንድ mood ኦች።
ውድ ኢትዮጵያውያን፣ ስርቆት ከኪስ ብቻ አይደለም፣ እንደዚህ ደንበኛ ማምጣት ጀምሯል ባንክ። ያው ግማሽ 200 ብር አንድ በሙሉ ላይ የተለጠፈ፣ ሁለተኛውም ያው እንደዚህ በ200 ላይ የተለጠፈ ግማሽ 200፣ ግማሽ 200፣ ግማሽ 100 እያደረጉ ወደ ባንክ እያደረጉ አሁን ስንት እንደሚያተርፉ እዩ። ከአንድ 200 200፣ ከሌላኛው እንደዚህ 200 200፣ 400፣ 600 ከነዚህ ብቻ ሊያተርፉ ማለት ነው። ይሄ በአንድ ባንክ፣ በሌላ ባንክም እንደዚህ ነው የሚያደርጉ። እየዞሩ እንደዚህ እያደረጉ ይበላሉ ማለት ነው። ስርቆት እንደዚህ ስለተጀመረ እባካችሁ ወገኖቻችን በአንድ ጎን ብቻ ሳይሆን በሌላም ጎን እንድትቆጥሩ እያልን ያው እንድትነቁ በጊዜ።
ጥሩ አይደለም። እንደዚህ አይነት እንቅስቃሴዎች ሁሉ ዳንስ ናቸው።
እኔና ደጀኔ ቸግሮናል፣
ቸግሮናል። በቃ አንተ ትንጠራራለህ። ራሱ
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።
በዚህ ኑሮ ውድነት እቤት ሰባት ጓደኞችን ምሳ ጋብዘህ እቤት ውርስ ጨርሰሃል ሲሉ አለብህ ቢሉስ? ዛሬ አንደኛውን ጓደኛ ምሳ ይቻለው እኛ ነን። ከውርስ ጨርሰ እንደ extra ሄደሃልና በ7 ዓመት የክፍያ አማራጭ የምትከፍልበት ሁኔታ እናመቻቻለን ከባንክ ጋር በማያያዝ።
ወንድ ልጅ ልቡ ከእውነት ከተሰበረ ዓለምን የመቅጣት አቅም አለው። ነገር ግን ራሱን ነው የሚቀጣው። በተለየ ማለት ነው የማያደርገውን ነገር ሁላ ሲያደርግ ታየዋለሽ፣ ሲጠጣ ታየዋለሽ፣ ሲያለቅስ ሁላ ታየዋለሽ።
ቺ ልጅ ምን እናርጋ? ሽንኩርት ጀማ የወንዶች ማህበር በትብብር ለዚህ ልጅ አንድ ስጦታ ማዘጋጀት ያለብን ይመስለኛል። ማለት የ7 ወር የሽንኩርት ወጪ ቀለብ እንቻላትን ነጭ ሽንኩርት እናርገው፣ ምን እናርግላት? እንደው በቃ የወንዶች መብት ተሟጋች በቃ ውስዋስ የሆነችብን ልጅ ማለት እቺ ነች።
ውይ ጦሴን ይዘህ ሂድ።
ጦሴን ይዞ ሂድ።
ይሄ ነው ጦሴ ማለት።
እኔ እኮ የማዘሮች double standard እኮ ነው የሚመቸኝ። በቃ ለራሳቸው ሲሆን ጦሱን ይዞት ሄድ ነው በቃ ምን አይነት አባቱ ይገዛል። ግን situation ኑ ይቀየራል። ያው ሌላ ሰው ሲሆን
Situation ላይ ሲሆን
ሁሌ ታናደኛለች፣ እኔም አናዳታለሁ፣ እንደባደባለን። ጠልቻት አይደለም፣ እሷም እኔን ጠልታኝ አይደለም። ይኸውልህ ይህንን እሷ ነች የመታችኝ በቁልፍ። ይህ አጥንታው ሰባራ ነው።
ለዚህ የእነዚህ ባልና ሚስት reality show ቢሰራ በጣም ድፍን ኢትዮጵያን ቀጥ አድርጎ የሚይዝ ይመስለኛል። ሁላችንም ከኦሎምፒክ game በላይ ቲቪያችን የምንጣበቅ ይመስለኛል።
ስሙ፣ በዚህ እድሜው ክብርና ስርዓቱን ትቶ እንዲህ ተገላልጦ ቪዲዮ መልቀቁ ተገቢ ነው ብሎ ያስባሉ?
እንዳያስቡ፣ እንዳያስቡ።
በእርሶ እድሜ ያሉ እናቶችስ ለክብርና ለስርዓታቸው ምን ያህል እንደሚጨነቁ ያውቃሉ?
አያውቁማ፣ አያውቁም።
መዝናናቱ እንዳለ ሆኖ ግን ከእድሜው ጋር አይሆንም። ማዘሪ
አይሄድም፣ በቃ አያምርብዎትም።
ጂጂ እኮ ቆይ ምንድን ነው ያንቺ? ያረፈደበት አራዳ ነው፣ የፈላበት አራዳ ነው።
A few moments later.
Powder ነገር አስፈልጓት ነው ጭኗ ላይ። ቤተሰብ ራስን ቻል ብሎ 2 ሚሊዮን ብር ሲሰጥ
2 ሚሊዮን ብር ምን ላደርገው ነው? እኔ ቅቅል ልበላበት? ይህ ስድብ ነው ለእኔ።
A few moments later.
ይቅርታ፣ 200,000 ብትሆን እሺ፣ 20,000።
ጉራጌው ጀለስ ወርቅ ቤት ሚስቱን የጋብቻ ጥያቄ ጠይቋት ለምን ወርቅ ቤት አረከው ስትለው አልገዛሁትም፣ እምቢ ካልሽ እዛው ልመልሰው ነው። እንደዚህ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
በስመ አብ፣ ዛሬ አንድ ስለተፈጠረ ነገር ነው የምነግራችሁ። አቤት ቅሌቴ፣ አቤት ቅሌቴ። So ምን happen አደረገ መሰላችሁ? ልክ ዛሬ ምሳ ሲደርስ ከምሰራበት ቦታ ሄጄ እንደተለመደው Chipotle ሄድኩኝ ልበላ ማለት ነው። ከዛ በር ላይ ከስራ ቦታ ማቀውን አንድ ሰውን አገኘሁኝ እና እያወራን ተያይዘን ገባን ወደ Chipotle ማለት ነው። እና Chipotle የምታውቁት ከሆነ ሰልፍ ይዛችሁ፣ ሰልፍ ነገር ይዛችሁ የምትፈልጉትን እየመረጣችሁ ነው የምታዙት ማለት ነው። ቆይ ላሳያችሁ። ልክ እዚህ ጋር እንደምታዩት ሰልፍ ይዛችሁ ከእያንዳንዱ እያዘዛችሁ ትሄዳላችሁ ነገር። ከዛ ኋላ ላይ ቀድሞኝ ማን ገባ? እሱ ገባ። ከዛ አዘዘ። እኔ ከጀርባው ነኝ፣ እያዘዘ እዚህ ጋር የሚከፈልበት ቦታ ነው እና ልክ እዛ ጋር ሲደርስ ዞር ብሎ አየኝ። I was like እኔ ምንድን ነው የመጣልኝ ሀሳቤ ላይ አበሻ አይደለው ሊከፍል ነው የመሰለኝ። በቃ ሊከፍል ነው ቀድሟላ እሱ ብዬ ምናምን ነገር I was confused ምናምን። ከዛ የኔ ቦታ ላይ ልክ እዚህ ጋር ስደርስ that would be 16 ምናምን ነገር አለችኝ። ክፈል ነው ስትለኝ ግራ ገብቶኝ አልከፈለም እንዴ፣ አልከፈለም እንዴ ምን አለችኝ። ከዛ ዞር አልኩኝና እሱ ወደዚህ ሄዷል drink ሊወስድ ማለት ነው። ከዛ did you pay ምናምን አልኩት። ከፈልክ እንዴ ምናምን ነገር ስለው what ምናምን ነገር ይለኛል። I was like ክውን ያልኩት በቃ አቤት። ምክንያቱም እኔ የለመድኩትኝ እንደዛ ነው። ኢትዮጵያ ውስጥ ለምሳሌ ታክሲ ውስጥ ስትገቡ ማለት ነው እናንተ ፊት ለፊት ከሆናችሁና የምታውቁት ሰው ከጀርባ ካለ ምንድን ነው የምታደርጉት?
ምንም ማድረግ አይቻልም።
በቃ እኔ እከፍላለሁ ነው። በቃ እኔ እከፍላለሁ። ኪሳችሁ ውስጥ ትገባላችሁ። ባይኖራችሁ ራሱ ታስመስላላችሁ እየገባችሁ ማለት ነው አይደል? እኔ እንደዛ ነው የማውቀው። እዚህ ግን እንደዚህ አይነት ነገር የለም። ምን ልበለው፣ በቃ ምን ልበለው፣ አፈርኩኝ። በስመ አብ ወመንፈስ ቅዱስ። እኔ ቀድሜው ቢሆን ኖሮ ወይም እኔ ቀድሜ የምከፍል ቢሆን ኖሮ ከምር I got it ነበር የምለው፣ እኔ እከፍላለሁ ምናምን ነበር የምለው። ምክንያቱም የለመድኩት እንደዛ ነዋ። ምን ላርግ? በስመ አብ።
በነገራችን ላይ ጥሩ ልምድ ነው፣ መጥፋት የሌለበት አሪፍ ልምድ ነው። እሱንም ሄደህ አንተ ወራዳ አብረንም የምንሰራ ሰዎች አይደለምንን? ባሌ ሞዴስ ገዝተህልኝ ና ስለው ኧረ ላይ
ምን እያደረግሽ ነው? ማለት ኧረ እና
ስንቱን ሸፍነሽ ትችያለሽ። ተይው በቃ መፍትሄሽ ከ source ኡ ከዋና ከምንጩ ይሻላል። በቃ።
ወቅት እየበላችሁ ያዙ፣ ካላችሁ ከሌላችሁ ያዙ። ልትዘግን ደግሞ ስልክ እንዳሰብር ሰገጤ መቼም እንካ ያዝ ይዝገን ይዝገን የአባቴ አምላክ።
ሮማን ግን ሰሞኑን አልተቻለች፣ ምንም ነው ያልተቻለች።
እኔ መጥበሱንስ ትጥበስ፣ እንዴት ከሮሚ ጋር እራሷን ታወዳድራለች? አንተ ሮሚ እኮ ስትቆም እኮ ሰውነቷ እኮ ያማልላል እኮ፣ እናቴ ትሙት።
ሮሚ፣ ይሄ ነገር እውነት ነው እንዴ? Mute ነሽ።
አረ ማንም ይመሰክርላታል።
ሮሚሻ mute ነሽ። እውነት ነው ይሄ ነገር? ዘግቢ።
ተቋረጠ እንዴ? ለምን?
Okay የኔ ቆንጆ፣ ማማመል ምናምኑን ብቻ ሳይሆን ጂጂ ኪያ ከላይ
ያንቺን ነው። ቆይ ቆይ፣ የጂጂ ኪያን አይደለም፣
ማን?
የአንቺ ቁመና ያማልላል ብለው ነው።
እኔ ምን ጥርጥር አለው? እንኳንና አይን ያለው አይነ ስውር ማማለል ሴት እኮ ነኝ። በጥላ አይቶኝ
ያለ filter ስማ ዮኒ፣ ያለ filter የሮሚን እግር ያው ያለ filter ገብርኤልን እንዴት እንደሚያምር።
አይን አለው አይደለም? አይን
By the way የጂጂኪያ ሰውነት ያለ filter አይታይም። የጂጂኪያ ሰውነት ያለ filter አይታይም። ገባ ወጣ ነው። እግዚአብሔር ምስክሬ ነው። ገባ ወጣ ነው።
Fake ና natural ማገናዘባል። እኔ እኮ ድፍረቷ አንደኛ ነኳትም፣ ሁለተኛ ድፍረቷ እድሜዋን ከኔ አሳንሳ ሀያት የሆነች ሴትዮ በጊዜ ነው የወለደችው ምናምን። ሂጂ እባክሽ፣ ትምህርት ሳትጨርስ መቼም አልወለደችም ኢትዮጵያ ውስጥ ማለት ነው። ልጇ 30 ናት። እንደ አነሰ ቢባል በ3 ዓመት ወይ በ4 ዓመት ትበልጠኛለች እኔን እድሜ ማለት ነው። እኔ የተወጠረ ነገር ምንም የለኝም። እንደሷ ብወጠር የ5 ዓመት ሴት መምሰል እችላለሁ። ግን እኔ I'm natural፣ ምንም የለኝም። Fake የለም። ከንፈሯ fake፣ ጥርሷ አውልቃ አድራ ልጁ እንደውም አንድ ቀን እርቦት ተነስቶ ጮማ መስሎት ውጦት እንዳያድር ፈርቼ በድዷ እንዳልቀር ነበረ እኔ የምፈራው። ልጇን ዘብዝባ ስታሳድር ማለት ነው። ሮማን እኔ እንደዚህ እኔ እኮ ዲዛይን እንዴ በአፄ ምኒልክ ጊዜ የቀረ leather ጉርድ ቀሚስ አድርጋ እንደ ፍንዳታ ምንቅ ምንቅ leather ልብስ እኮ ቀርቷል። እኛ እዚህ ሀገር እንደገባው ነው leather ሱሪ የለበስኩት 25 ዓመት። የአፄ ምኒልክ ጊዜ leather ለብሳ ኧረ ስድስት ሚዲያውን አግማማችሁ እኮ።
እንዴ አንዴ እየላሰች አንዴ እየጠባች መከራችንን በላን እኮ እንዴ።
የፕራይማርክ በ10 ብር ስድስት የዋና ልብስ ይዛ ሄዳ የሆነ ውሃ ቦታ ለብቻዋ ፎቶ እየተነሳች እንዴ! ኧረ ይረጋጉ ማማ እንዴ ነኝና ልጆቹ ተሳቀው ሞቱ። ሚዲያ ላይ ገዛ ያለቻቸው ልጆች
ጠፉ እኮ፣ YouTube መስራት አቆሙ ልጆቹ።
ምን አድርጉ? በዋና ፓንት እግሯ ዘነዘና ጀርመን ላይ ለእሷ በ size ዋ ራሱ boots ጫማ አልተገኘም፣ ከውፍረቱና ከመዘንዘኑ የተነሳ ማለት ነው። እንዴ ከኔ ጋር
አይገርምሽም? ግን ስማ የምትገርም ናት ጌታ።
Excuse me፣ እኛ ቤት እንኳ ጂጂ ኪያን የሚያካክል ድሮ አምስት ነበሩ። አሁን ኑሮ ውድነት ስለሆነ ሶስት ሁለቱ ተቀንሰው ሶስት፣ እንደውም አንዷ ሳትሆን እሷ ሳትሆን ትቀራለች። ትሪ ጠፋና አብረን በላን። ሚዲያ ላይ ቲክቶክ ላይ አብረን ብንሰበሰብ ትጠይቅ ፊራን ትጠይቀው የማ ልጅ እንደሆንኩ የማም እንደሆንኩ አሳይቻታለሁ። ይታያል። አባቴ ከጃንሆይ ጋር ዱቅ ብለው እንትን ሲሉ ይሄን አሳይታ የንግስት ዘር ነኝ እኔ ስላላወራው ነው።
ሮማን ከባድ ሚዛን፣ ከባድ ሚዛን።
ፊት ሲመቸን
ለራሴ ወጣ።
እረፍ። እሺ ልክ ነህ።
ቆይ እኔ የምልህ አንተ
Father ዛሬ ወንዱ ልጃቸው ላይ በቃ በልጆቻቸው ፈታ የሚሉ father ማለት ወልዶ እንዲህ መፍታታት ነው። በቃ አለቀ።
ግንኙነት ያደረገችለት ነሐሴ የነሐሴ ፍስክ ከልጁ ጋር በፊት አስቀድማ በጾሙ ትጀናጀን ነበር።
እህትማማች እንደሆነ አያውቅም። አዎ።
እየፈተናችሁት ነው።
አዎ፣ እየፈተን ነው።
ምሳ በላን፣ ቀጥታ ልደት አለብኝ ብላ ሄደች። አደረች። አትደሪ ስላት አደረች። በነጋታው ዋለች እስከ 9 ሰዓት።
ምክንያቱም ከእሱ ጋር ዛሬም ግንኙነት ዛሬ ከእሱ ጋር አድሬ ከሆነ እንደነገው ደግሞ እዛኛው ጋር አድሬ ያለው።
እቺ ልጅ ከነሐሴ ፍስክ ጀምራ ከሁለታችንም ሁለታችንም እያስኬደች ነው። እኔም አልዋሸው ነገር ክርስቲያን የማተባለኝ።
እሺ አሁን የወለድሽው ልጅ የማን ነው?
አላውቅም። እሱ ይሁን የዛ ይሁን አላውቅም።
ነውር የሚባል ደግሞ ነገር አለ።
ዘመን ማይሽራ ሴት በቃ class ምን okay።
ያረገዘችው ከማን እንደሆነ እስከማታውቅ ደረጃ ድረስ አስገዳጅ ባልሆነ ሁኔታ በዛው
ታብሌት የምጠቀመው ነበር ማለት ነው። ግንኙነት ሳደርግ ከእሱ ጋር እጠቀማለሁ።
እኔ እኮ ያን ነገር ከነገረች ወዲህ በቃ ጭንቅላት
መጀመሪያ የተናገረው ማን ነው? አንተ ነህ የጠየካት ልጅ አለ ብለህ ወይስ አንቺ ነሽ ልጅ አለ ብለሽ?
በቡግንጅ ምክንያት ራሱ ነው የጠየቀው።
ራሷ ናት። ቡግንጅ ምንድን ነው አለችኝ። ቡግንጅ ሲወጣ ምንድን ነው አለችኝ። እኔ እንጃ አልኳት።
ወንድ ልጅ አለ ተብያለሁ። ወንድ ልጅ አለ ይሉኛል ሰዎቹ ያለኝ።
ራሷ ናት።
ትወጂዋለሽ? አሁን ሀቃቋን ንገሪኝ። ችግር የለውም።
እኔ እወዳታለሁ። በቃ ልጁ የእኔ ከሆነ እኔ የማላሳድግበት ምክንያት ምንም ምክንያት የለም።
እሱ ጋር አብረን ነን፣ ግን ቤቢን ወልጄ ግንኙነት የለንም፣ ከልክየዋለሁ።
እሺ፣ ከለከልሽው?
አብረን እንኖራለን፣ ግን ከልክየዋለሁ።
እሺ፣ አንዴ ሆኗል። አሁን ትልቁ ነገር ምንድን ነው? በሆነው ነገር ላይ እያለቀሱ መኖር ሳይሆን ነገን ማስተካከል።
በአሁኑ ሰዓት በቀጥታ ስርጭት ኢትዮጵያዊው ቢሊዮነር አላሙዲን ወደ ሀገራቸው ተመልሰው አቀባበል እየተደረገላቸው ይገኛል። ሁላችሁም እንድትገኙ እንጋብዛችኋለን።
ስጠብቀው የነበረው ቀን። ፕሮፌሰር ፓ እባላለሁ። ከድህነት ለመውጣት ዛሬ ብዙ እቅዶችን አቅጄ ወደ አቀባበሉ ፕሮግራም ተገኝቻለሁ። አድናቂዎት ነኝ። እዚች ጋ ይፈርሙልኛል? እሺ፣ አመሰግናለሁ። እንግዲህ በቀላሉ ተሳካልኝ።
ምን ያስቃል?
መልካም ጊዜ ይሁንላችሁ። ሁላችሁም አመሰግናለሁ።
ሮልስ ውስጥ ማን ያለ? ማን ያለ ከጀርባ? በስመ አብ፣ በቃ የዘንባባ ወግ ለአሊ አይሰራም።
ይህ ጊዜያዊ ቤቴ ነው። ምንም አትልም። ትንሽ አነሰች ግን። እንዴ ማን አንተ ደግሞ ምንድን ነው ቤቴ ውስጥ የምትሰራው? እንኳን ደህና መጣ አባዬ። የምን አባዬ አስታወስከኝ? እዚህ ወረቀት ላይ ስትፈርምልኝ። አዎ አወቅኩ። ምን አባት ይሄ ፊርማ ማለት ነው እንደ አባት የሆነ እዚህ ቤት በማደጎ እኔን ለማሳደግ ነው። ውል ውል ነው።
በቃ ምንም ማድረግ አይቻልም። እንደዚያ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
Izagajinin shantaye min karring selingne satute satan biye izi dera deran biye min seralo min seralo azai kunun iskan biye izaw liji izaw ልጂ እስታንድኖ በቃ ፍግን።
ሽንኩርት ቺኳ ካፈለች ይቺን ጋብዛት ፍስስ እንደ እንቁላል።
Aqishaadheera eremme rasu eran loomena jetti mamadoon.
የከነማዶ ያስተላልባ አሳዛኝ አጋጣሚ።
ዛሬ ጠዋት ነው። እስቲ ዛሬ ታክሲ እንጠቀም ብሎ በሚኒባስ ከ22 ወደ ቦሌ እንሄዳለን እና ታክሲ ውስጥ አንድ እናት በግምት የ65 ዓመት ይሆናሉ እና imagine ብዙ ሰው ነው እንግዲህ ታክሲ ውስጥ ያለው። አንዳንዴ ሶስት ሰውም ሆኖ ይቀመጣል ሁለት ወንበር ላይ። እና እኚህ እናት በዛ ሁሉ ሰው መሀል፣ በዛ ሁሉ ህዝብ መሀል እንግዲህ እንዲህ አሉ፣ ወራጅ አለ አሉ።
በጣም አሪፍ፣ በጣም አሪፍ።
ባለቤትሽ የማይወደው የሰው ባህሪ መሰረት?
የሚወደው ራሱ ያለ አይመስለኝም። ለምን እሱ
የሚወደው ነው አይደለም፣ ከሰው ባህሪ የማይወደው።
የማይወደው ነው።
አዎ፣ የማይወደው።
ስለዚህ እሱ ራሱ በቃ የሆነ ነጭናጫ ነገር ስለሆነ በሰው ስለሚበሳጭ።
ለምን እንደዛ አልሽ?
አይ የሆነ በቃ የሚያስደስትም ነገር ካረግሽለት ይነጫነጫል። የሆነ አመል አለበት።
እንታወቃለን። በቃ public couples therapy ነው። በቃ ባልና ሚስት እዛ ላይ ሄደው ያላቸውን ውስጣችሁ የተሰማቸውን ዝርግፍ የሚያደርጉበት ነውና ለቃ ለ show ነው ትላለች። በኋላ ገብታ እሱም ለ show ነው።
በኢትዮጵያ ውስጥ በአብዛኛው ምንድን ነው?
ጥቁር ነው።
ጥቁር። የት ነው የምትማሩት?
ፕሮግረስ።
አንተ የት ነው የምትማረው ዳንኤል?
ዩዝ። አፍሪካ ዩዝ።
አፍሪካ አፍሪካ ዩዝ።
ዩዝ።
አንተ?
እኔ ፕሮግረስ አካዳሚ።
ፕሮግረስ። ፕሮግረስ። ናሆምስ?
ኢትዮ ካናዳ።
ኢትዮ ካናዳ። ፍሬዘርስ?
አፍሪካ ዩዝ።
አፍሪካ ዩዝ። ኢትዮጵያ ውስጥ ነው የምትማሩት? አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
አፍሪካ ኢትዮጵያ ነው። እሺ ብሩክ፣ አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
ኢትዮጵያ። ናሆም ስንተኛ ክፍል ነህ?
ወደ ስድስት።
ወደ ስድስት። አፍሪካ ምንድን ነው?
ሀገር።
ሀገር። ምን አይነት ሀገር? ትልቅ። ከኢትዮጵያ ይበልጣል አፍሪካ?
አይ አይበልጥም።
አይበልጥም።
አይደል? አፍሪካ ምንድን ነው?
ሀገር።
ከኢትዮጵያ ይበልጣል?
አይበልጥም።
አንቺ ማግባት የምትፈልጊው እንደዚህ ትንሽ
እንደዚህ አይነት።
እንዴት አይነቱ?
ከጭንቅላቴ ትንሽ
ከፍ ሚል። እግዚአብሔር ምስክር፣ ባሏ እዚህ ጋር ነው ያለው።
እኔ የምልሽ ለምንድን ነው በላይ የሰደብሽው?
በላይን የሰደብሽው ማለት አልተግባባም ነበረ፣ አልተግባባም ነበረ
ምናምን ብለሽ ሰድበሽዋል አይደል?
ዮኒ፣ አልተግባባንም ነበረ። ነገ ከዛ የፈጠረው ተፈጠረ። ከዛ እኔና በላይ እኮ ጨርሰናል አይደል? ይቅርታ ተባብለን ይቅርታ ጨርሰናል ነገሩን። ድጋሚ ማንሳት
አንድ አዳምጪ፣ የመጨረስ ጉዳይ አይደል እምልሽ፣ አንድ ሰው ገብቶ ለመጫወት ሲል
ዮኒ፣ እኔና በላይ ትናንትና game ገብተን ስንጫወት ነበር። ይሄ አሁን አንተ የምታወራው ከትናንትና ወዲያ የነበረ ነው። በላይ አልነገርከውም እንደ አንተ?
አይ ነግሬዋለሁ፣ ግን ችግር የለውም።
ከትናንትና ወዲያ ነበረ። ከዛ ትናንትና game ስንጫወት ነበረ። ከዛ ገባውና game አላወቅኩም ነበረ፣ ይቅርታ ብዬ ጨርሻለሁ። እና ድጋሚ ማንሳት አያስፈልግም ጉዳይ ነው።
እሺ፣ 9,000 ብሩን መለሽ።
አንተ አውቀህ ነው ማለት ነው።
ማያስገኝ እኮ ዘጠኝ አንቺ ዱቄት።
በቃ አንዴ ዮኒ ከነከሰ መፍቻ የለም። የት ገባ 9,000 እውነት?
አባ አባ፣ የምሳ ብር ውስጤን በእናታችሁ።
ውይ እኔማ የለኝም።
ኧረ አባት ለምሳ ነው። እሷ ሚስትህ እኔ እህት እሆናለሁ። ኧረ በእናትህ።
ውይ ዝርዝር ስላልያዝኩ ነው እንጂ ሰጥሽ ነበር እኮ፣ ሰጣት ነበር እኮ።
የስንት የስንት ነው ልዘርዝርላችሁ?
ባንኬ ውስጥ ነው ያለው።
Mobile banking አትጠቀም? 1,000።
ስልኬ እቤት እኮ ነው፣ አልያዝኩትም እኮ፣ እቤት ነው፣ አካውንቴ ስልኬ ላይ ነው ያለው።
የት ነው? ቤት ነው?
እቤት እኮ ነው።
እኮ እንሂዳ፣ መኪና ይዣለሁ።
በቃ እንዲህ ነው እንግዲህ ዘመናዊ ልመና ዘመን ብሎ መጥቷል። ከ የ parking ኡ ደግሞ ይለያል። ሌላ ጣራ ነክቷል። ሌላ ጣራ ነክቷል። 20 30 ብር ለክብር አይመጥነኝም ነው። ይዛት ሂድ። እቺንማ ከምቀበል አለች።
አለቃ ይኸውና መልስ። እሺ፣ አመሰግናለሁ አባቴ። በይቺን ያዣት tip ናት። 20 ብር ይሄ ለእኔ ስድብ ነው። ይሄ አይገባኝም። 20 ብር አይገባኝም። ይሄ ለእኔ ስድብ ነው። ቀልዳል። ይቀራል፣ ይቀራል። ስጦታ እኮ በግድ እኮ ድሮ የማይሰጥም።
ይሄ ለእኔ ስድብ ነው። ሽንኩርቱ እስካሁን ግን subscribe አድርጋችኋል? ካላረጋችሁ ለእኔ ስድብ ነው። ይሄ ስድብ ነው። በጣም እንቀያየማለን። Subscribe እያደረጋችሁ። ሜላት ነብዩ እንግዲህ አዲስ የጀመረችው perfume brand ለወንዶችም ሳይመጣ አይቀርም። አንዳንድ ጭምጭምታዎች አሉ። ሚሊ እስኪ ዝም ብለሽ የሆነ ኮቢ ነገር በይብና። የ promotion ስልክ ቁጥር አለ እዛ ላይ ሀላ በይና review ም እናደርጋለን። Authentic የሆነ review በቃ sniff ነገር review እናደርጋለን። እስኪ አደራሽ። ኢቢኤስ አንገሽግሾት የለቀቀው ጋዜጠኛ።
በጣም ነው by the way ኢቢኤስ ቴሌቪዥንን ወደዋለሁ። በጣም ወደው ጣቢያ ነው። ብዙ አይነት ፕሮግራሞች አሏቸው።
እኛም እንወደዋለን። ኢቢኤስ እውነትም ኢቢኤስ ይኑርልን። እውነትም your number one choice ከባቢ ቀጥሎ ማለት አይደል? አይደል? ሽንኩርት ከስር ሲ comment ላይ ኢቢኤስ ወይስ ባቢ አቃቋን ነው። ኢቢኤስ ካላችሁ ለእኔ ስድብ፣ በጣም ስድብ።
የምትወጂው ነገር አለ። ባለቤቶቹን በነገራችን ላይ ማመስገን እፈልጋለሁ።
ምንድናት እቺ እጅ ምንድናት? ምንድናት? እቺ ተጋ ተጋ።
ሀኒሾ ሁሉም ክፉ ነው ማለት አልፈልግም። Like ባለቤቶቹ ባልና ሚስቶቹ በጣም ጥሩዎች ናቸው። በጣም ይሰሙሻል ምናምን ምናምን። ግን ከታች ያለው ክፍል ግን I don't know ብቻ እኔ እንዴት እንደሆነ አላውቅም እንጂ የእነሱ የሰዎቹ ችግር ሳይሆን ታች ያለው ሰው ችግር ግን በጣም ማለት I don't know እንዴት ብዬ እንዲገለጽ እንደሚችል ምናምን አይገባኝም። ትንሽ ከባድ ከባድ ነው። በቃ ከታች ያለው የተሰራው ስራ ታች ያለው ከነሱ በታች ያሉት ሰዎች ጋር እኔ በቃ ማለት እንዴት ብዬ ልግለጸው መሰለሽ፣ 10 ዓመት አስተምሬያለሁ። 10 ዓመት መድኃኒዓለም አስተምሬያለሁ፣ መነን አስተምሬያለሁ፣ ቀጨኔ ደብረ ሰላም አስተምሬያለሁ። ሶስት ትምህርት ቤቶች አስተምሬያለሁና የመንግስት መስሪያ ቤት ነው። በጣም በጣም በቃ መከፋፋት ሊኖር የሚገባው መንግስት መስሪያ ቤት ነው እኔ ብዬ ማስበው። የዛ ተቃራኒ እዛ ቤት ታገኛለሽ።
ለእኔ በቃ ማለት ከባድ ጊዜ ያሳለፍኩት እዛ ቤት ከታች ካለው ማህበረሰብ፣ ከታች ካሉት ሰዎች ጋር ማለት ነው።
ስለዚህ ከ TV screen ላይ ያጣችሁኝ ከዛ ቻናል ላይ የወጣሁት አልተመቸኝም፣ አልቀጠልኩም፣ ወደ ኑሮዬ ተመልሻለሁ ነው እያልከኝ ያለ። እንደዚህ ብዬ ስታይ ምን ተሰማ ግን? ተሪ ፓርላማ ላይ ቁጭ ብሎ ድምፀ ታቅቦ የሚከታተሉ ሰዎች
አዎ፣ ግን ሀኒሾ አንድ ነገር ማለት ሀገር የተለያዩ ሀገሮች እንዳየሽ ተስፋ አድርጋለሁ እና እንዴት አገኘሻት?
ምን አልኩ መሰለ፣ አንድ ሁለት ቪዲዮ ለቅቄ ነበረ እና አባት ሀገር ያልኳት ሀገር ካናዳ፣ እናት ሀገሬ ኢትዮጵያ ነች። እናትም አባትም ለአንድ ሰው ያስፈልጋል። አሁን ለእኔ እስከ መቼ ድረስ እንደሆነ አላውቅም። አባት ሀገር አስፈልጎኛል። እዚህ መጥቻለሁ። ቤተሰቤ ልጄ ልጄ ነው የመጣሁት። የሚገርም ነገር እማቃት ከተማ ነው የመሰለችኝ። ምናልባት ጥሩ አየር ላይ ስለመጣሁ ይሆን፣ ያንን በረዶ ስላላየሁት ይሆን?
አሁን maybe እንደዛ ሊሆን ይችላል ብዬ አስባለሁ። ምክንያቱም የተቀየረ ነገር የለም። ለምሳሌ እንደዚህ green ነገሮች አሁን ሀገራችን ላይ
ዛሬ አዲስ ነገር ሰማን። ሽንኩርቱታ አሜሪካ አባት ሀገር ሆናለች። እንግዲህ በአንቹ አገላለጽ አባት ሀገር አሜሪካ ጥሪ ነው።
አጭር ነኝ ግን በጣም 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 አንድ በጣም ليش هذا كله በጣም በጣም ረጅም ወንድ ማግባት እፈልጋለሁ። ለምን ከጉልበቱ ጋር ልታወሪ ነው የምትፈልገው? ليش هذا كله በጣም? አንድ በጣም ይበቃሻል። አንቺ يعني አጭር ነሽ ትቢ በጣም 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 ረጅም ለምን? يعني ماني فاهم። ዝናብ ሲዘንብ እዘለኝ ልትይው لا፣ በቁመትሽ ያለ ሰው አግቢ ላኑ እዘለኝ ተሸከመኝ هذا ማንፈልገውም። ስለዛ በቁመታችሁ ያለ ሰው ረጅም ከረጅም ወአጭር ከአጭር። 150 ኪሎ ነኝ እና ትዳር የተሳካልኝ አይደለም። ያገባሁት ሁላ ይሞታል። أكيد ይሞታል። አንገታቸው ላይ የተቀመጥሽ ነው ወለሽ? ለምንድን ነው የምትቀመጭባቸው? ያገባሻቸው ልትቀመጭባቸው ነው አይደለም።
የእኔ ቢጫ አበባዎች፣ የዛሬ ቪዲዮአችን ይመስል ነበር። አዲስ ከሆናችሁ እንግዲህ የሁለተኛው channel subscribe እንዳደረጋችሁ check አድርጉ፣ subscribe አድርጉ። ይህን የሽንኩርት ጀማ እንግዲህ ካልተቀላቀላችሁ ለእኔ ስድብ፣ ለእኔ ስድብ ነው። በቀጣይ ቪዲዮ ያገኛችኋል። I like all አበሻ nation አው።